ሬሳ ስላገኙ ነው እልል። በታጣቂና በመንግስት መካከል በሚደረግ ልውውጥ ሰዎች እየሞቱ ነው። ስለ ሙዳየ ምጽዋት ቆጠራ አይደለም ልንሰማ የሚገባው በዚህ ሰዓት። አባት እናቶች የማይጦሩባት ምድር እየሆነች እናቶቻችን በጋሞ ጎፋ እልል ብለው እልልታን እያሰሙ ነው ለእግዚአብሔር። በቀልድ በሰው ሀገር የምንሰማቸው እልቂቶች እኛ ሀገር ሆነዋል። በፖለቲካ አለበቃ ያለው በምሁራን ቤት ገብቶ በትምህርት ቤት በዩኒቨርሲቲዎች ተባልተናል። ሬሳ ቆጥረን ወስደናል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬ ለየት ባሉ ጉዳዮች እንግዲህ እንመጣለን ማለት ነው። ሐምሌ 22 ቀን 2016 ዓመተ ምህረት ዕለተ ሰኞ ላይ እንገኛለን። ሁለት ነገሮችን ለመግለጥ ነው የመጣሁት። አንደኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እንግዲህ የወሰነው ውሳኔ ከሐምሌ 22 ጀምሮ እስከ ሳምንቱ መጨረሻ ድረስ ማለት ነው በገዳማት አካባቢ ያሉ አባቶቻችን የጾም ጸሎትን የሚይዙበት አዋጁ የሚጀመርበት ቀን ጋር ተያይዞ ዛሬ የጾም የጸሎት ጊዜ ነው። ብዙዎቻችን በያለንበት ቦታ ተወስነን ወደ ገዳም ሳንሄድ ባሉብን ደብሮች ባለንበት ቦታ ሁሉ ሆነን ጾም ጸሎት የምንይዝበት ጉዳይ ጥቁር ለብሰን እንግዲህ ሐዘናችንን ወደ እግዚአብሔር የምንገልጥበት ጸሎት ልመናችንን እንዲሰማን የምንጮህበት ሳምንት ነው አንደኛው። ሁለተኛው ደግሞ ሌላው አሳዛኙ ጉዳይ በጋሞ ጎፋ ዞን እንደዚሁ የደረሰውን አደጋ የምናስበው ነው። ዛሬ ደግሞ በሲዳማ ክልልም የሰማነው አለ። ወደ 6 ያህል ሰዎች ሕይወታቸው አልፏል። እዛም እዚህም የተፈጥሮ አደጋ እየበዛ ነው። የኢፌዴሪ መንግስት የብሔራዊ የሐዘን ቀን አውጆ ያለፈው ቅዳሜ እንዲሁም እሁድ ዛሬ ማጠናቀቂያው ስለሆነ እኛም የዚሁ ማህበረሰብ ልጆች ነን። እኛም የዚሁ ማህበረሰብ አንድ አካል ነን። እኛም ከሞቱ ወገኖች መካከል ወገኖቻችን ናቸውና ሐዘናቸው ለቅሷቸው ስለሚሰማን የሶስተኛ ቀን ሐዘኑ ማጠናቀቂያ ስለሆነ ሌላ ፕሮግራም መስራት ስለማንችል ይሄንኑ ሐዘኑ እንዲህ እየተጋባብን ሐዘናችንን በጋራ እያዘንን ቆይታ የምናደርግበት ቀን ስለሆነ የተወሰኑ ጉዳዮችን እናነሳለን፣ ሀሳቦችን እንነግራችኋለን ማለት ነው። በዚህ በሁለቱ ምክንያቶች የምናሳያቸው እልፍ ቪዲዮዎች አይኖሩም፣ ግን የምናነሳቸው ሀሳቦች አሉን። ከሀሳቦቻችን ጋር ቆይታ እናደርጋለን። በተለይም በዚህ በአደጋው ወገን ለተጎዱ ወገኖቻችን የሚደረገው ድጋፍና ርብርብ እንደቀጠለ ነው። ነጋሽ ሚዲያም የራሱን ድጋፍ ለማሰባሰብ ፍላጎት ነበረን። ግን አሁን እኛ አሰባሰበን እኛ ያሰባሰብነውን አካል ድጋሜ ወደዛ እስከምንልክ ድረስ ችግር ነው፣ ረሃብ ነው፣ መከራ ነው፣ ጊዜ ስለማይሰጥ ስለዚህ እኛ ማሰባሰባችንን ትተን በአደባባይ በተለያዩ አማራጮች የተደረጉ የድጋፍ ማሰባሰቢያ ስልቶችን እንድትካፈሉ ወይም ደግሞ እንድትረባረቡ ጥሪ ነው የምናቀርበው። እኛ ለብቻችን የምናሰባስበው ነገር አይኖረንም፣ ግን እኛም እንደ ሚዲያ የራሳችን የምናደርገው ነገር ይኖራል። ክቡራን ተመልካቾቻችን፣ እናንተ ግን ለዚህ ተብለው የተከፈቱ የክልሉ መንግስት የድጋፍ ማሰባሰቢያ አማራጮች አሉ። እኛም እንነግራችኋለን። በዛ ድጋፋችሁን ታደርጋላችሁ፣ አንድ ለይንታነታችሁን ታደርጋላችሁ። በተለይ ደግሞ በሀገር ውስጥ ያለን ከምንሰጠው ገንዘብ ከምንሰጠው ማቴሪያል ባለፈ ደግሞ በአካል ሄደን አለው ብንላቸው የተሻለ ስለሚሆን ያንን መንገድ እንጠቀማለን ማለት ነው። ከመጀመሪያው ግን ጅማሯችን እናደርጋለን። ከዛ አስቀድመን ማስታወቂያ ነበረ የምንሰማው። ወደ ቅድስት ሀገር ኢየሩሳሌም የሚደረገውን ማስታወቂያ ነበረ ከዚህ በፊት የምንሰማው። እንግዲህ ለፊታችን ደብረ ታቦር ዮድ አቢሲኒያ ወደ ቅድስት ሀገር ኢየሩሳሌም ጉዞ የሚወስድ መሆኑን እንዲሁ ደግሞ ለማጠናቀቅም ጥቂት ቀናቶች እንደቀሩት እናውቃለን። ያ ማስታወቂያ እንሰማ ነበር። ዛሬ ግን ማስታወቂያውን እናቆየው፣ ነገ እንደርስበታለን። ስለዚህ ወደ ሁለቱ ጉዳዮች ሄዳለሁ። ከኔ ጋር ስላላችሁ ከኔ ጋር ስለምትሆኑም ከልብ አመሰግናለሁ። ሰላም እግዚአብሔር ለምድራችን ሰላምን አንድነትን ይስጠን። ከአፍታ ቆይታ በኋላ ዳግም እንመለሳለን። ክቡራን ተመልካቾቻችን ተመልሰን መጥተናል። ዛሬ ሐዘን በጎዳው እንዲሁ ልብ ነው የምንነጋገረው። እንደ ቀድሞ አንዳንድ ቪዲዮችን ይዘን መተን የምንነጋገርበት የምንወቃቀስበት ባይሆንም ይግባኝ ለመድኃኔዓለም ግልባጭ በምድር ላሉ ሁሉ ብለን የምናለቅስበት ሳምንት ነው። አባቶቻችን እናቶቻችን በገዳም ያሉ እናት አባቶቻችን ማቅ ለብሰው እንግዲህ ሀዘናቸውን ለእግዚአብሔር የሚያሰሙበት ሳምንት ነው። በተፈጥሮ አደጋ ሰዎች እየሞቱ ነው። በእርስ በርስ አለመግባባት ሰዎች እየሞቱ ነው። በታጣቂና በመንግስት መካከል በሚደረግ ልውውጥ ሰዎች እየሞቱ ነው። በተፈጥሮ ሰው ሰራሽ አደጋዎች ጭምር ማለት ነው። እንደዚሁ በሽታዎች ይከሰታሉ። የሰው ልጆች የሚያልቁበት ነው። የሰው ልጆች የሚድኑበት፣ የሰው ልጆች ተስፋ የሚቀጠልበት፣ ምድር ሰላም የምትሆንበት፣ ጦርነት፣ ረሃብ ከምድራችን የሚጠፋበትን መንገድ ከመስማት ይልቅ ወደ ምድራችን የተጠራቀሙ ችግሮች መጥተው ምንም የማያውቀውን ምስኪኑን ወገኔን የሚያጎሳቅሉ፣ ቤተ እምነቶች የሚፈርሱበት፣ አባት እናቶች የማይጦሩባት ምድር እየሆነች ነውና ስለዚህ ለቅሶ፣ ስለዚህ እንባ፣ ስለዚህ ጩኸት ያስፈልጋል። በአንድነት ልናለቅስ፣ በአንድነት እንድንሰማ ልንጾም ይገባል ብለው ገዳማውያኑ እንግዲህ ለቅዱስ ሲኖዶሱ አስገብተው ቅዱስ ሲኖዶስ ደግሞ ይህንን በማጽደቅ ካለፈው 2 ሳምንት በፊት እንደዚሁ ከጥቅምት ከይቅርታ ከሐምሌ 22 እስከ 28 ድረስ እንግዲህ ሁላችንም ወደ ገዳም ሳንሄድ በበዓታችን ተወስነን ባለንበት ደብር ገዳማውያንን በጾም በጸሎት እንድናግዝ አዋጅ አውጀዋል። ያንን ጸሎት ተቀብለን ወይም ደግሞ ያንን አዋጅ ተቀብለን ሁላችሁም በያላችሁበት ቦታ በያላችሁበት ሀገር እግዚአብሔር ይሰማችኋል፣ የልባችሁ ቅርብ ነውና ገዳማውያኑን በጸሎት አግዟቸው፣ ሀገራችንን በጸሎት አግዙ፣ እኛም በጸሎት አግዙ፣ አበርቱን። ወደ ገዳማት የሚደረግ ጉዞ የለም። ክው ክው የሚደረግ ነገር የለም። በአብያተ ክርስቲያናት መስማት ያለብን የምረጡኝ የምርጫ ቅስቀሳ መሆን የለበትም። ስለ ንዋያተ ቅድሳት መጉደል መሙላት አይደለም። ስለ ሙዳየ ምጽዋት ቆጠራ አይደለም ልንሰማ የሚገባው በዚህ ሰዓት። ስለ ዝውውር ምናምን አይደለም ልንሰማ የሚገባው በፍጹም። ስለዚህ ክቡራን ተመልካቾቻችን እግዚአብሔር ያግዘናል፣ እግዚአብሔር ይረዳናል፣ እግዚአብሔር ሁሉን ያደርጋል። ባካችሁ ሀገራችንን በጸሎት አስቡ፣ አባቶቻችንን በጸሎት አስቧቸው። ታዲያ ገዳማውያኑ ዘግተው ሲጾሙ ሲጸልዩ ስለኛ ሲያለቅሱ ገዳማውያኑ የሚያስፈልጋቸው ነገር አለ። አዎ እግዚአብሔር ረድቷቸዋል፣ ያገዛቸው። ከሳምንት በፊት ሁሉ ነገር አለ። ግን የፊታችን እሁድ ጀምሮ ደግሞ መደበኛ ሕይወት ስለሚቀጥል ለገዳማውያኑ የሚያስፈልገውን ነገር በማድረግም የጽድቅ ስራን የበረከት ስራን መስራት ይጠበቅብናል። እግዚአብሔር ለዛ ያድለን፣ ያበርታን። በሚቀጥለው ሳምንት እንግዲህ የጾም ጸሎቱ ሳምንት ሲያበቃ ወደ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እንሄዳለን። ወደ ጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንሄዳለን። ወደ ቅድስት ክርስቶስ ሰምራና ቅዱስ ሚካኤል ቤተክርስቲያን እንሄዳለን። እንዲሁ ደግሞ ወደ ደዌ አንሳ ቅዱስ ጊዮርጊስ እንሄዳለን። ያሰባሰብነውን የብራና መጽሐፍትንም እናስረክባለን። የየክርስትና ስማችሁን በሙሉ ከጀርባ አጽፈናል። እግዚአብሔር ይስጥልን ስለተባበራችሁ። በገዳም ያሉ አባቶቻችን የክርስትና ስማችሁን እያነሱ በጸሎት ያስቡናልና እግዚአብሔር ለምድራችን ሰላምን ይስጥልን። በጣም የሚያሳዝን የሚያስቆጭ ጊዜ ላይ ስላለን ማለት ነው። ወደ ሁለተኛው ጉዳያችን ከመሄዳችን በፊት አንድ ያሳዘነኝን ነገር ልንገራችሁ። እናቶቻችን በጋሞ ጎፋ እልል ብለው እልልታን እያሰሙ ነው ለእግዚአብሔር። ምንድን ነው ብለን ስናስብ ሰው ስለተረፈላቸው አይደለም፣ አደጋ ስላልጎበኛቸው አይደለም፣ ስለሞላላቸው ቤታቸው ስለተረፈላቸው አይደለም፣ የጠፋ ልጃቸው ስለመጣ አይደለም፣ ባላቸው ከውጪ ሲመጣ በእጅ የሚያዝ ነገር ይዞ ወደ ቤት ስለመጣ አይደለም፣ ዓመት በዓል ደርሶ የሚጠይቃቸው ዘመድም ስለመጣ አይደለም። ሬሳ ስላገኙ ነው እልል የሚሉት። የሞተ ወገናቸው ተደብቆ ስላልቀረ ሬሳ ስላገኙ ነው እልል የሚሉት። በጣም ልብ ይሰብራል። እጅግ በጣም ልብ ይሰብራል። ሰው የሚወደው ሰው ሲመጣለት እልል ሲል ደስ ይላል። የጎደለው ሲሞላለት እልል ሲል ደስ ይላል። ረቦት ሲሆን ጠግቦ እልል ሲል ደስ ይላል። በጋሞ ጎፋ የሆነው ግን ያ አይደለም። አንዲት እናት የቤተሰባቸው አስክሬን ተገኘ ሲባል እልል ይላሉ። ምን አይነት ዘመን ምን አይነት ጊዜ ላይ ነው ያለነው? እግዚአብሔር በቃ ሊለን ይገባል። ይህቺን እናት እስቲ ሰምተናቸው እንምጣ።
Almazo beettabe beettabe ne ayi demmadi ayirkine ishe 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 Xoossaneo ishe Ishe, ishe, Xoossa new ishe.
በጣም ልብ ያማል። የእውነት ለመናገር በጣም ልብ ያማል። ምን ማድረግ እንደሚቻል አላውቅም። በጣም ልብ ይሰብራል። ሬሳ ተገኘ ተብሎ እልል የሚባልባት ሀገር ሆነናል። በደም ጨቅይተናል። አቤቱ አምላኬ ሆይ፣ አቤቱ አምላኬ ሆይ፣ አንተ ይቅር በለን እባክህ፣ አንተ ይቅር በለን፣ አንተ ይቅር በለን። የጋሞ ጎፋን ስንል በቤንች ሸኮም እንደዚሁ ደግሞ ስንሰማ ነበር። ወደ ሶስት ሰዎች ህይወታቸው አልፏል። ዛሬ ደግሞ ጠዋት የሰማነው በሲዳማ አካባቢ ወይም በሲዳማ ክልል ወደ ስድስት ሰዎች ወገኖቻችን፣ ቤተሰቦቻችን፣ እናት፣ እህት፣ ወንድሞቻችን በተፈጥሮ አደጋ በመሬት በመንሸራተት ህይወታቸው አልፏል። እንደ ቀልድ በሰው ሀገር የምንሰማቸው እልቂቶች እኛ ሀገር ሆኗል። አዎ ጠግበናል። በደል ኃጢአቱን ተሸክመነዋል። በሀገራችን ምን ያልሆነ አለ? የሰው ልጅ ተዘቅዝቆ ተገሏል። የሰው ልጅ በድንጋይ ተወግሮ ሞቷል። የሰው ልጅ እንደ እባብ አናቱ በዱላ ተቀጥቅጦ ሞቷል። የሰው ልጅ በቀስት ተወግቶ ሞቷል። እናት ነፍሰ ጡር ሆዷ ተቀዶ ገና ያልደረሰ ሆድ ውስጥ ውሃ ሽል ሆኖ ወጥቷል። በገጀራ ታርደናል። በጩቤ ተወግተናል። በጥይት ተደባድበናል። እስኪበቃን ድረስ በመኪና ሰው ተረሽኗል። ደም እንደ ጎርፍ በምድራችን ላይ ሞልቷል። እንደምንከፋፈለው ብሔር፣ እንደምንከፋፈለው ጎሳ፣ እንደምንከፋፈለው ሃይማኖት ሁሉም በደልና ኃጢአት ደርሶናል። በፖለቲካ አለበቃ ያለው በምሁራን ቤት ገብቶ በትምህርት ቤት በዩኒቨርሲቲዎች ተባልተናል። ሬሳ ቆጥረን ወስደናል። ዶርም አልበቃ ብሎ የተንጠለጠለ ሬሳ ከሽንት ቤት አውርደናል። በቤተ እምነት ገብቶ ደም እንደ ጎርፍ በቤተ ክርስቲያን ውስጥ ሲዘንብ አይተናል። በመስጊድ ውስጥ እንደዛ ሰዎች ሲረፈረፉ አይተናል። አብያተ ክርስቲያናት ሲቃጠሉ፣ መስጊድ ሲወድም፣ አባት ያልሆኑ አባት ነኝ ብለው በህዝብ ላይ ሲሾሙ አይተናል። ፖለቲከኞች ከሚባሉት በላይ ሃይማኖተኞች ስንቧቀስ አይተናል። ያልተኙ ሰዎች በቁማቸው ሲቃዡ፣ መጽሐፍ ቅዱስን ያዘሉ ሰዎች ክፋትን ሲዘሩ አይተናል። ይህ ሁሉ በኢትዮጵያ ምድር ሆኗል። የሰው ልጅ እየሞተ ችግኝ ተክለናል። እልፍ ነገሮች በምድራችን ሆነዋል። እግዚአብሔር አምላክ ሆይ በቃ እባክህ በቃ ልንለው ይገባል። ህዝብን ጥሩ ተመሪ፣ መሪንም ደግሞ መልካም መሪ እንዲያደርግልን፣ ለሀገር ለምድር የምንመች ሰዎች እንድንሆን ልንለምን ይገባል። በጋሞ ጎፋ የሆነው ልብ ይሰብራል። ሰውን ለመርዳት የመጡ ሰዎች ረጂ አጥተው ህይወት ጨልሞባቸው በአንድ ቀን፣ በአንድ ሌሊት፣ በአንዲት ደቂቃ ሁሉ እንዳልነበር ሆነዋል። ልብ የሚሰብር ሐዘን ከልባችን ገብቷል። ከልብ የሚያዝኑ ሰዎችን አይተንበታል። ጨካኝ የሆኑ ሰዎችንም ደግሞ በዛው ልክ አይተናል። ሀብቴ ህዝብ ነው የሚሉ አካላት ከህዝባቸው ጋር ቆመው ከጭቃው ጭቃ አምቦክተው ካስቀመጡት ንዋይ መንዝረው ለህዝባቸው ሲደርሱ አይተናል። ልብን አስቀድመው በባዶ እጃቸው እዛው ከሐዘኑ ጎን የቆሙ እልፎችንም አይተናል። በዛው ልክም ህዝቤ ሀብት ነው የሚሉ አካላት በውጭ ሲዝናኑ አንዲት ቪዲዮ እንኳን መስራት ያቃታቸውን እልፎችን አይተናል። ጊዜ ጀግና ነውና ብዙ ጀግኖችን አሳይቶናል። ከኪነ ጥበብ ባለሙያዎች እልፎች፣ ከሃይማኖት አባቶች እልፎች ልናነሳ እንችላለን። እንደ ብፁዕ አቡነ ይስሐቅ አይነቱ ደግ አባትን በዛ ተገኝተው አይተናል። እንደነ ያሬድ ነጉ አይነቱ የኪነ ጥበብ ባለሙያዎችን፣ እንደነ ልጅ ማኛ የሚባሉ እህት ወንድሞችን አይተናል። እንደነ ቴዎድሮስ ማን ነው ቴዲ አፍሮ አይነቱ ገንዘባቸውን ህዝቤ ሀብት ነው ያሉት። በዛው ልክም ደግሞ የትኛው ህዝብ ሀብታቸው እንዳልሆኑ ያላወቅንባቸው የምንወቃቀስበት እንዳልሆነ አውቃለሁ።
ግን ይህ ህዝብ መጽናናት ይፈልጋል። እባካችሁ አጽናኑት። በብዙ መልኩ አባት ይፈልጋል፣ አባት ሁኑት። የክፍለ ዘመናችን ጀግና፣ በእኔ ዘመን ምናልባት ሰርቼ ሳይሆን አይቼው ስጨርሷለሁ የእሱን ደግነት የምልለት ደግሞ አንድ ወንድማችን አለ፣ ማስተር አብነት። ጭንቅላታችን እንድንቀይር ያደረገን ወጣት ነው። እንግዲህ ጋሞ ጎፋ ስንል ሞት ብቻ እንድናስብ ነበረ ጭንቅላታችን የሆነ። ለካ ከሞት የተረፉ በጣረ ሞት ውስጥ አሉ፣ የሚሰቃዩ፣ የአልጋ ቁራኛ የሆኑ፣ ሆስፒታል ውስጥም ያሉ እልፎች አሉ። ስለነሱ ማሰብ እንዳለብንም ይህ ወንድማችን አሳይቶናልና እሱን ቪዲዮ እስቲ ተከታትለን እንመለስ። ክቡራን ተመልካቾቻችን።
በጎፋ ዞን በድንገት በተከሰተው በመሬት መንሸራተት ምክንያት ቤተሰቦቻቸው በሞት ሲያልቁ እዚህ ጋር የምትመለከቷቸው ወገኖች በአጠቃላይ ከአፈር ውስጥ የተገኙ ከሞት አፋፍ የተረፉ ወገኖቻችን ናቸው። በአሁኑ ሰዓት ላይ በሆስፒታል ውስጥ የሕክምና እርዳታ እየተደረገላቸው ይገኛል።
ክቡራን ተመልካቾቻችን፣ ይህን ወንድማችንን እንግዲህ እግዚአብሔር ያበርታልን። እንደዚህ አይነት ወንድም ስላለንም ከልብ ነው የምናመሰግነው። ሌሎችም አላችሁ በዚህ ክፉ ቀን ከቤተሰቦቻችሁ ከወገኖቻችሁ ጋር የተገኛችሁ በሙሉ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ብርታቱን ይስጣችሁ። እግዚአብሔር ክፉ ቀንን ያሻግራችሁ። ሀገራችን በሁሉም አቅጣጫ በሁሉም መስክ የመጣባትን ፈተና ይመልስላት። ተስፈኛ ሀገር ያድርግልን። ሰላም የምንተነፍስበት፣ ሰላም የምንወጣባት ሀገር ያድርግልን። መሪዎች ተረጋግተው የሚመሩበት፣ ህዝቦች በሰላም ወጥተን የምንወጣ የምንገባበት ሀገር ያድርግልን። እግዚአብሔርን የምንፈራ፣ እግዚአብሔርን የምናመሰግን ሰዎች ብቻ ያድርግልን። እግዚአብሔር ለምድራችን በረከትን፣ ሰላምን፣ እረፍትን፣ የሚዋጉትን መሳሪያቸውን መልሶ የፈለጉትን ነፃነት ተሰጥቶ የምናይባት ሀገር ያድርግልን። በሁሉ መልክ አዝነን አይሆንምና እግዚአብሔር ከጎናችን ይሁን። ለእግዚአብሔር የምንመች ህዝቦች ያድርገን። እግዚአብሔር ከልብ ያዘንኩበት ሳምንት፣ ከልብ ያዘንኩበት ጊዜ ላይ ነውና ይሄ ስሜት የሁላችሁም እንደሆነ አውቃለሁ ክቡራን ተመልካቾቻችን። ስለዚህ በጋሞ ጎፋ አካባቢ የደረሰው ሀዘን ሀዘናችን ነው፣ ከልብ ይሰማናል። ግን ድጋፉን በነጋሽ ሚዲያ ለማድረግ ፈልገን ነበር። ሁሉም በእንዲህ አይነት አደጋ ላይ የግል አካውንት የሚከፍት ከሆነ ለተጎጂዎች መድረሱን ስለምጠራጠር፣ ለተጎጂዎች ይደርሳል ብለን ስለማናምን፣ ቢደርስ እንኳን የዘገየ ይሆናል ብለን ስለምናስብ፣ እዛው አካባቢ ያሉ የሚያስተባብሩ አካላት ስላሉ የነሱን የባንክ አካውንት እናስቀምጣለን፣ እነሱን አድራሻ እናስቀምጣለን። የምትችሉትን ሁሉ ለጋሞ ጎፋ ህዝቦች፣ ወደ ሲዳማም ደግሞ እንደዚሁ ሰምተናል። እግዚአብሔር ያጽናችሁ። ስለዚህ ድጋፋችሁን ሁሉ በዛ ልክ እናደርጋለን። እግዚአብሔር የፈቀደ ቀን እኛም በቦታው እንገኛለን። እንግዲህ መጽናናቱን ለሁላችንም ያድለን። የሁላችንም ቤተሰብ ውስጥ የገባ ሀዘን ነው። የሁላችንም ልብ ውስጥ የሚቀር ሀዘን ነው። ሁላችንም በጣም የደነገጥንበት ድንጋጤ ነው። ያ ደግ ህዝብ፣ ያ ምስኪን ህዝብ፣ ያ ከራሱ ጋር ብቻ የሚታገል ህዝብ ተፈጥሮ ጨክናበታለች። ለዘመናት ከብቱን ሲያሰማራ የነበረበት ቀዬ፣ ለዘመናት ያናግረው የነበረው ተራራ ክዶት በራሱ ላይ ወድቆ ልክ እንደ ትላንትናው ያን ተፈጥሮ እያየ የሚያደንቅ ማህበረሰብ በዛ አካባቢ ላይ አሁን የለም። ያ ተራራ ተንዶ ሜዳ መስሎ ያደንቁት የነበረውን የሰው ልጆችን ቀብሮ ሐውልት በሐውልት ብቻ ሆኗል አካባቢውና ልብ የሚያደማ ነው። ከዚህ ሀዘን እግዚአብሔር ያበርታን፣ ያጽናን፣ ሁለተኛ አይመልስብን።
በሌላ ጎኑ ደግሞ አባቶቻችንን ያበርታልን። በገዳም ያሉ አባቶቻችን እንዳንዘነጋ ከነገ ጀምሮም በገዳም ያሉ አባቶቻችንን የምናስብበት አንዳንድ መርሃ ግብሮችን ለማድረግ እንሞክራለን። ምክንያቱም ከ28 በኋላ የ16ቷ ጾም አለች፣ የፍልሰታ ጾመ ፍልሰታን ደግሞ አባቶቻችን እንዴት በጸሎት ያግዙን የሚለውን እንነጋገርበታለን። እግዚአብሔር ያበረታናል፣ ነገን ያሻግረናል። ሌሎች ነገሮችን እናያለን። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ዛሬ ብሔራዊ የሀዘን ቀኑ የሚጠናቀቅበት ነው። ነገ ወደ መደበኛ ፕሮግራማችን እንገባለን። ሌሎች ነገሮችን እንከውናለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።